ይሄ መልካምና ውብ ስራ እየሰሩልን ወይም ደግሞ ለነዳያን ያበረከቱልን እዚህ ላይ የሚታዩት ማህበር ናቸው። አመስግናችሁ።
ያልሰጠው ስለምጠፋበት ነው። ግን አኖርሃለሁ። ወንድሞቼ እስኪ አንድ ጊዜ ስሙኝ። ሁለት ሰዎች ነበሩ። እነዚህ ሁለት ሰዎች በጣም ፈጣሪን የሚያመሰግኑ፣ ፈጣሪን የሚያገለግሉ፣ የሚሰሩት ስራ ሁሉ ፈጣሪን የሚያስደስት፣ በምድራዊ ሕይወት ግን በጣም ድሃ የነበሩ ሁለት ሰዎች ነበሩ ይላል ታሪክ። ግን አንድ ቀን ፈጣሪን እያገለገሉ ፈጣሪያቸውን እያመሰገኑ ስለሌላቸው ስለ ደህንነታቸው ማሰብ ጀመሩ ይላል። እኛም እናስብ የለ? እነዚህ ሁለቱ ልጆች ሀሳባቸውም አንድ ነው። ሁሉ ነገራቸው ከፈጣሪ ጋር ያለው ንግግር ሁሉ አንድ ነው ይላል። አንድ ቀን ፈጣሪም በሚሰሩት ስራ ስለሚደሰተው ከፈጣሪ ጋር ስለሚነጋገሩ እንዲህ በማለት ጥያቄን ጠየቁ ይላል። ፈጣሪ ስለሚወደን የምናደርገው ነገሮች ሁሉ ስለሚወድ እኛም ድሃ ስለሆነ ሀብት ስጠን ብንል ይሰጠናል፣ ና እንጠይቅ ብሎ ተመካከሩ። መልካም። ብዙ ሰው ፈጣሪን ከመጠየቅ ሰውን መጠየቅ ይወዳል። ብርን ሰው መጠየቅ ይቻላል። ጤና ግን ከሰው ሳይሆን ከፈጣሪ ነው ቤተሰብ። ስለዚህ እነዚህ ሰዎች ጌታ ሆይ ትወደናለህ? አዎ፣ እኛም እንወድሃለን። ስለዚህ ምንም ነገር ስለሌለን የምንኖርበትን ሀብት ስጠን ብሎ ለመኑት። ስጠን ሀብት። ልክ ነው። ጠየቁት። ፈጣሪም ጸሎታቸውን ሰማ ይላል። ከዛ ሁለቱም ሀሳባቸው አንድ ነው፣ አካሄዳቸው አንድ ነው። ግን ፈጣሪ ለአንዱ ሰጥቶ ለአንዱ ሳይሰጥ ቀረ ነው የሚለው። ያገኘው ፈጣሪ ሆይ አመሰግናለሁ፣ ያላገኘው ግን ፈጣሪውን መሳደብ ጀመረ። እኔን አትወደኝም፣ እሱን ትወደዋለህ። እኔ ካሁን በኋላ አንተን አላመሰግንም፣ አላገለግልም አለው። ፈጣሪውን አማረረ። ልክ ነው። ጓደኞቻችን የሚፈልጉትን አግኝቶ ከኛ በላይ ሊሆኑ ይችላሉ። እኛ ፈጣሪ ስለማይወደን ነው ይሰማል። ለሱ ለሷ ሰጠ፣ ለኔ ለምን አልሰጠኸኝም? አትወደኝም ያስብላል።
ለምንድን ነው ለሱ ሰጥተህ ለእኔ ያልሰጠኝ ብሎ ማጉረምረም ጀመረ። እኔ ካሁን በኋላ አላመሰግንም፣ ቤትም ድርሽ አልልም፣ አልፈልግም አለ። የብዙ ሰዎች ይሄ ነው። የምንፈልገው ነገር ስናጣ ከፈጣሪ እንለያለን። አልመጣም እንላለን። ሰው ልጅ የሚፈልገው ነገር ከፈጣሪ ከማግኘቱ በፊት ፈጣሪ ከኛ የሚፈልገው ነገር ማድረግ አለብን። እኛ ፈጣሪ እንዲህ አድርግልን እንለዋለን። እንዲህ አድርጉልን አድርጉልኝ ያለን ፈጣሪ አድርገናል ወይ? ፈጣሪም ወደዚህ ሰውዬ ቀረበና እሱ ላገኘ ይኖርበታል፣ አንተ ግን ለአንተ ግን ብሰጥ ትጠፋበታለህ። አንተ ግን እንድትጠፋብኝ ስለማልፈልግ አልሰጥህም፣ ግን አኖርሃለሁ አለ። ፈጣሪ ለምንድን ነው ያልሰጠኝ ብላችሁ አታማሩ። ለምንድን ነው እንደ ጎደኛ ያላረገኝ ብላችሁ አታማሩ። ያልሰጠበት ምክንያት ስላለ ባይሰጥንም እያኖረ ነው። ስለዚህ አመስግኑ ወዳጆች፣ ፈጣሪ ይቅር ይበለን። መልካምነትን እንማማር።
ይሄ መልካምና ውብ ስራ እየሰሩልን ወይም ደግሞ ለነዳያን ያበረከቱልን እዚህ ላይ የሚታዩት ማህበር ናቸው። አመስግናችሁ።